ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። ዛሬ ደግሞ ይሄው እንደዚህ በቪዲዮ ላይ እንደምትመለከቱት በእኔ ቤት እንዴት አድርጌ አሳን ከአትክልት ጋር ከሩዝ ጋር እንዴት አድርገን እንደምንሰራ አብረን እናያለን። እጅግ በጣም የሚጣፍጥ ለእራት ለምሳ የሚሆን አማራጭ ነው። ይኸው እንደዚህ በምታዩት መልኩ ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የተጠቀምኩት ትንንሿን ድንች ነው። ለሁለት ስንጥቅ ስንጥቅ አድርጌ ያጠብኩትን የፈላ ውሃ ላይ ጨው አድርገን ለ5 ደቂቃ አበስለዋለሁ ማለት ነው። እስከ መጨረሻ አላበስለውም፣ ምክንያቱም በኋላ ላይ oven ውስጥ ስለምናስገባው ማለት ነው። የተወሰነ ያህል ሲቀረው በእንዲህ በምታዩት መልኩ እናወጣውና እሱን ወደ ጎን እናደርጋለን ማለት ነው። እዚህ ጋር ደግሞ አጥቤ ያዘጋጀሁት አሳ አለኝ። እኔ የተጠቀምኩት salmon አሳ ነው፣ 3 ፓውንድ የሚሆን። እዛ ላይ የተጠቀምኩት ቅመሞች የነጭ ሽንኩርት powder፣ የሽንኩርት powder፣ ቆንዶ በርበሬ፣ የ seasoning ጨው እና ጨው፣ ዘይትና ሎሚ ናቸው እና paprika። Paprika የበርበሬ ዘር ነው፣ ግን በጣም አያቃጥልም። Smoked paprika የሚለውን የተጠቀምኩት። እሱ እንደዚህ በምታዩት መልኩ በደንብ አድርገን ከቀላቀልን በኋላ ከአሳችን ጋር እናዋህደዋለን ማለት ነው። በደንብ ቃናው የቅመማ ቅመሙ ቃና በደንብ ተዋህዶ አሳችን ቆንጆ እንዲሆንልን እንደዚህ በምታዩት መልኩ ያቀላቀልኩትን ቅመሞች እንዲህ ማሳጅ እንደማድረግ like እንቀባዋለን ማለት ነው። እንደዚህ አድርገን የተወሰነ ደቂቃ ስለምናስቀምጠው በደንብ marinate ይሆንና አሳችን ቆንጆ ይሆንልናል ማለት ነው። እንደዚህ ከላይ ብቻ አይደለም የምቀባው። በምታዩት መልኩ አሁን እንደዚህ በሁለቱም side አገላብጬ በደንብ እናዋህደዋለን ማለት ነው። እሱን ደግሞ እንደዚህ ወደ ጎን እንተውና ቅድም የቀቀልነው ድንች አለ አይደለ? እሱ ላይ ደግሞ ዘይት እናደርጋለን። የምንጠቀመውን ቤታችን ውስጥ ያለውን አይነት ዘይት እናደርጋለን። Like በጣም አይደለም። ይኸውም እንደዚህ በምታዩት መልኩ እኔ አንድ 5 የሾርባ ማንኪያ የሚሆን ዘይት ተጠቅሜያለሁ። እዛም ላይ ደግሞ እንደዚህ ጨው ስቀቅል ስለጨመርኩኝ አላደረኩኝም። የነጭ ሽንኩርት፣ የሽንኩርት powder እና black pepper እና ትንሽዬ የ seasoning ጨውና ፓፕሪካ አድርጌያለሁ ማለት ነው። እሱንም እንደዚህ በምታዩት መልኩ እንቀላቅለውና በደንብ አድርገን ከቀላቀልነው በኋላ እኔ የተጠቀምኩት air fryer ነው፣ ግን oven ውስጥም ማብሰል እንችላለን። ትንሽ ስለሆነ እኔ ለማጠብም እንዲቀለኝ በ air fryer፣ air fryer የሌላችሁ ሰዎች በ oven ውስጥም ማድረግ ይቻላል። ሰፋ ያለ መጥበሻም ላይ በነገራችን ላይ ዘይት አድርገን ጠበስ ጠበስ ሳናበዛ እንዳይቦካብን እንዲህ ሳናበዛ ማድረግ እንችላለን ማለት ነው። ብዙ አማራጭ አለን። ግዴታ air fryer ላይ መሆን የለበትም። እንደዚህ በምታዩት መልኩ እኔ ግን የተጠቀምኩት air fryer ነው። በ400 ነው ያበሰልኩት ለ15 ደቂቃ። ውስጡ ልስልስ ያለ ነው፣ እላዩ ግን በቃ እንዲህ ክርሽም ነገር የሚል ነገር አለው። ቆንጆ ነው። እዚህ ጋር ደግሞ እንደምታዩት በጣም ቀለል ያለ ቤት ውስጥ ባለ ነገር ሰላጣ ሰርቻለሁኝ ማለት ነው። አሳና ማንጎ አብሮ እኔ በጣም ነው የምወደው። ለዛ ሁሌ ሰላጣ አሳ ከሰራሁኝ ሰላጣዬ ላይ ማንጎ ይኖራል ማለት ነው። እንደዚህ በምታዩት መልኩ ሰላጣ፣ ቲማቲም፣ ኪያር፣ ሽንኩርት፣ ትንሽ ቃሪያና ማንጎ አድርጌ ነው የተጠቀምኩት። እሱን ወደ ጎን ተውና ደግሞ ቅድም አጥበን marinate አድርገን ያዘጋጀነውን አሳ አሁንም በ air fryer ነው የምጠቀመው። በ stove ም top ም በመጥበሻ ላይ ማድረግ ይቻላል። Oven ውስጥም አስገብተን ማብሰል እንችላለን። ግን እዩት እንዴት እንደሚያምር። ለ15 ከ12 እስከ 15 ደቂቃ ባለው ጊዜ ውስጥ ይበስላል፣ air fryer ውስጥ ማለት ነው። በ400 roast የሚለውን ማለት ነው። Air fryer ሳይሆን roast የሚለውን አድርጌ ማለት ነው። ድንቻችንም ደርሷል። እንደዚህ በምታዩት መልኩ በጣም ቆንጆ ሆኖ ነው የወጣልን። እላዩ crispy ነው፣ ክርሽም ክርሽም ነገር የሚል ነገር አለ። ውስጡ ግን ልስልስ ያለ ነው texture ኡ። ትወዱታላችሁ፣ ሰርታችሁት ሞክሩ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ ቪዲዮን ስታዩት ከወደዳችሁት subscribe እያደረጋችሁ፣ እዚህ ጋር ደግሞ ሰላጣዬ ላይ የተጠቀምኩት ቆንዶ በርበሬ፣ ዘይትና ሎሚ ነው። ቀለል ያለ ሰላጣ፣ ምክንያቱም አሳውን በጣም ብዙ ቅመሞች ስላሉ ድንቹም ብዙ አፋችን ላይ የተለያየ አይነት flavor፣ እንዴት ነው ድብልቅ ያለ flavor እንዳይኖር ቀለል ያለ ሰላጣ ነው የሰራሁት። እዚህ ጋር ምንም የተካበደ ነገር የለውም። እና ከወደዳችሁት ቪዲዮዬን ለሌላው እንዲደርስ share ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ፣ comment አስተያየታችሁን like እያደረጋችሁ አበረታቱኝ እላለሁ። አዲስ ደግሞ subscribe ላደረጋችሁኝ በጣም አመሰግናለሁ። ለነበራችሁ ለቆያችሁ ደግሞ ለምትሰጡኝ አስተያየትም ከልብ አመሰግናለሁኝ። እንደዚህ በቀላሉ ይሄንን የመሰለ ምግብ ሰራን ማለት ነው። እጅግ በጣም ነው የሚጣፍጠው። ለቤተሰቦቻችሁ ሰርታችሁ ሞክሩት። አሳ እኔ salmon የተጠቀምኩት፣ እንደ ምርጫችሁ መጠቀም ትችላላችሁ። ይኸው በምታዩት መልኩ እንደዚህ ቆንጆ ሆኖ ነው የበሰለልን። በጣም ነበር የሚጣፍጠው። በጣም ቆንጆ ምግብ ነው። ሰርታችሁ ሞክሩ ትላለሁኝ። ለሌላው ይጠቅማል ካላችሁ share ማድረጋችሁን እንዳትረሱ። ሩዝ ሌላ ቪዲዮ ሰራለሁኝ። ስሰራ አልቀረጽኩኝም። ይሄንን ሩዝ ስለነበረኝ ሩዝ አልሰራሁኝም ማለት ነው። ግን ሌላውን ነገር እዚህ ጋር እንዳያችሁት ነው። በጣም በቀላሉ ይሄንን የመሰለ በጣም luxury ማለት በጣም በቃ አሪፍ የሆነ ምግብ ሰርታችሁ መጠቀም ትችላላችሁ። ስላያችሁት አመሰግናለሁ። Bye።